አንዴ እየሰማችሁ ነው አይደል? የተሰለፋችሁ ሰልፈኞች እላይ የሚመጣውን ሰው እዩት። እላይ መንገድ ላይ የሚመጣውን የሚጎርፈውን ህዝብ እዩት አይደል? አንድ ምሳሌ ልንገራችሁ፣ ካመናችሁ በሱ ማለት ነው። 12 ዓመት ደም ይፈሳት የነበረች፣ በባህር ደሴት ላይ ለብቻዋ ተጥላ በባይተዋር የነበረች አንዲት ሴት ነበረች። ምን የሚፈሳት? ጌታችን ኢየሱስ ክርስቶስ ሲያስተምር፣ ድውያን ሲፈውስ፣ ዕውር ሲያበራ፣ ለምጻም ሲያነጻ፣ ጎባጣ ሲያቃና፣ ታምር እየሰራ መሆኑን ሰማችና በብዙ ሕዝብ መካከል መጥታ በእምነት የጨርቁን ጫፍ ከነካው ድናለሁ ብላ አምና ነበር። እናንተስ እንደሷ ታምናላችሁ አታምኑም? መጥታ እየተጋፋች የጨርቁን ጫፍ እንዲያርጋ ንክት ስታደርገው ያ ይፈስ የነበረው ቀጥ ብሏል። ስለዚህ ገብተን ካልተነከርን፣ እንደዚህ ካልሆን በስራ ቀን መጥታችሁ ተጠመቁ። እንዳውም ይሄኛው ማለት ነው ከልብሳችሁም ጋር አብሮ ልብሳችሁን አውልቃችሁ አይደል የምትጠመቁት? አብሮ እዚሁ ሁሉም እስከ ቤት ድረስ አብሮ ይሄዳል። ማለት ይሄ ትክክለኛ ጥምቀት እንደሆነ ማመን አለባችሁ። እንደምትድኑ ማመን አለባችሁ። ወደዚህ መጥታችሁ እየተረጫችሁ በጣም የህዝብ ብዛት አለ። እኛንም
ገድለ አቡነ ሐራ መጽሐፍ
እንገልገል ለማለት ፈልጌ ነው። ምስክርነት፣ አንድ ምስክርነት ይሰጡናል እዚህ ያሉ አባታችን ወንድማችን ማለት ነው።
ያው እናቴ ነች፣ ካንሰር ተብላ አሁን ከፍተኛ ደረጃ ደርሷል የሚባለው። ከ10 ዓመት በፊት አንድ ቦታ አሁን በ10 ዓመት ደግሞ አንድ
እናቴን ይጠብቅልን በሉኝ። እግዚአብሔር ይጠብቅልን። እናታቸው ናቸው። እና አቡነ ሐራ ድንግል መጥቼ ፈንድቶ ለቀቀኝ፣ ሲትመረመር የለብሽም ተባልኩኝ። አቡነ ሐራ ድንግል የካንሰሩ ስፔሻሊስት ዶክተር አቡነ ሐራ ድንግል አባታችን ከዛም በላይ ናቸው፣ መገለጫ ናቸው። ከዛም በላይ እልል ብላችሁ አመስግኑ። አዎ፣ የካንሰሩ ዶክተር ነው የሚባሉ ሐኪም ቤት ራሱ የካንሰሩ ዶክተር ተብለዋል። ሐኪሞቹ ብለዋቸዋል። 160 ዶክተሮች መጥተው የካንሰሩ ስፔሻሊስት ብለው ነው የሄዱት። እንደዚህ ብለናቸዋል ብለዋል። ስለዚህ ምስክርነት የምትሰጡ እታች ውረዱ። እታች እታች ከዚህ በኋላ እታች አውደ ምሕረቱ አቡነ ሐራ ድንግል እታች ገዳማቸው እታች ውረዱ። እዛ እንገናኝ፣ እዛ አውደ ምሕረቱ ላይ እንገናኝ፣ እዛ እንመሰክራለን ማለት ነው። ከዚህ በመዝሙር እንዲሁም በልዩ ልዩ አሁን ስለት ስጡ፣ መባ ስጡ። ሐኪም ቤት ብትሄዱ እያንዳንዳችሁ የካርድ መግቢያ ካርድ ራሱ ገንዘብ ከፍላችሁ ትቆርጣላችሁ። የት አለ የሰጣችሁት? እስቲ አቡነ ሐራ ድንግልን የምትወዳቸው ከሆነ ከ10ም 5ም ስጡ እስቲ እየመጣችሁ። አሁን እውነቴን ነው የምላችሁ፣ የሁሉ ሰው ተሰብስቦ አንዳንድ አስተዋጽኦ አድርጎ በረከት ሰጥቶ መሄድ ሲቻል ዝም ብሎ ደርሶ ለመመለስ። አሁን እዚህ እናንተ ከሄዳችሁ በኋላ ምን አለ? እዚህ ጸበሉ ብቻ ነው ያለው፣ እምነቱ ነው ያለው። ስለዚህ አስራት፣ አምሃ፣ በኩራት፣ ስጦታ ስጡ እዚህ እየመጣችሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ምስክርነት የምትሰጡ እታች እታች ጥላውንም እንደያዛችሁ፣ ጧፉንም እንደያዛችሁ፣ ሌላውንም እንደያዛችሁ ምስክርነት ሰጥታችሁ በዛው እንሸኛችኋለን ማለት ነው። ወደ ታች እንወርዳለን። እግዚአብሔር ከሁላችን ጋር ይሁን። ዛሬ ጸሎቱ የሚዘጋው እታች ነው፣ እታች ነው። ጸሎት በሰላም ግቡ ሳትሉ እንዳትሄዱ፣ እታች ነው የምንወርደው። የአስራት ብር ስንት ነው? 5000 ብር። እግዚአብሔር ይስጥልን። ገድለ ጊዮርጊስ ነው የምትባለው። 5000 አስራት፣ 5000 ስለት ስንት ማለት ነው? ተስላት ተስላ ነበረ። ስለቴ ደርሶልኛል፣ ለእኔ እንደደረሱ አቡነ ሐራ ድንግል ይድረሱላችሁ ብለዋል።
500 ብር እግዚአብሔር ይስጥልን። ስንት ነው ይሄ? 500 ብር እግዚአብሔር ይስጥልን። የሌላ ሰው ነው። 200 ብር እግዚአብሔር ይስጥልን። አስራት በኩራት ስንት ብር ነው? 1300 ብር እግዚአብሔር ይስጥልን። ስለት ተስዬ ነው።
ነበር እግሬን አድነውኛል። አሁንም ጨርሰው ይማሩ።
ታሞ ነበረ ድኖልኛል፣ ጨርሰው ይማሩኝ። አቡነ ሐራ ድንግል ለሁላችሁ ይድረስልን። 500 ብር እግዚአብሔር ይስጥልን። ስንት ነው? 500 ብር ስለት ነው። አቡነ ሐራ ድንግል።
ከፍሎ የዛሬ ሳምንት መጥቼ በኦክሲጂን ያዙ። እኔ በጣም አምናለሁ በሳቸው ይድናሉ። ጸበላቸው ስጣቸው ከዚህ ጸበል ይዤ አሁን ድኖ ትናንትና ገብቼ ወደዚህ ልመጣ ላያቸው ስገባ ኦክሲጅኑ ተነቅሎ ድኖ ቁጭ ብለው ከዚህ የበለጠ ማድረግ አለው ይግረፉልኝ ብለው 500 ብር ስለሰጠዋል።
ከዚህ የበለጠ አድርጋለሁ ብለው የነበረው በኦክስጅን ነበረ የሚተነፍሱት። እንግዲህ አቡነ ሐራ ድንግል አምናለሁ እምነታቸው ያድናል፣ ተቀቡ ብዬ ተቀቡ። አሁን ተነቅለው ቁጭ ብለው አገኘኋቸው። ምንም ነገር የለባቸው። ከዚህ የበለጠ አደርጋለሁ ያርጉልኝ ብለዋል። ስለት ልከዋል። እግዚአብሔር ይስጥልን። ሻማ ጠዋት ስለት ማን ነው ምስክርነት ያለባቸው ወዳጅ ትሰጣላችሁ ብያችኋለሁ። ከነስራቸው። ሌላው ሞባይላችሁን እስቲ ሁላችሁም አውጡ። በጻድቁ ስም አዝዣችኋለሁ። ሞባይላችሁን ሁላችሁም አውጡ። ለማንኛውም ብላችሁ የአቡነ ሐራ ድንግልን account ትይዛላችሁ። ዛሬ ባትሰጡ ነገ ትሰጣላችሁ። የሆነ ነገር ሲደርስላችሁ ትሰጣላችሁ። ዛሬም ትሰጣላችሁ። የቻላችሁትን ማለት ነው። እግዚአብሔር ይስጥልን። ሞባይላችሁን አውጡና pattern ኣችሁን ክፈቱ። ሁላችሁም አውጡ። ሁላችሁም ታዛችኋል። በጻድቁ ስም ማለት ነው። እግዚአብሔር ይስጥልን። 500 ብር አውጡ ሞባይላችሁን። እሺ፣ በመሬት ማስፋፋ ቃል ገብቼ ነበረ። 1200 ብር እግዚአብሔር ይስጥልን። እታች ምስክርነት እታች እግዚአብሔር ይስጥልን። ሞባይላችሁን አወጣችሁ አይደል? አንድ ጊዜ ሁላችሁ በጻድቁ ስም ስለታዘዛችሁ ታዘዙ።